አምባሳደር ምስጋኑ አረጋ፣ የውጭ ጉዳይ ሚኒስትር ዴኤታ፣ ለቃለ መጠየቁ ስለተባበሩኝ ስለ ጊዜዎትም በጣም አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
አምባሳደር፣ በአፍሪካ አህጉር ያላትን የመደመጥ አቅም ከፍ ከማድረግ አኳያ ኢትዮጵያ እንደ አህጉር በአህጉር ደረጃ እንደዚሁም በምስራቅ አፍሪካ የሚገኙ ሀገራት ቅድሚያ ለጎረቤት በሚለው የዲፕሎማሲ መርኋ ኢትዮጵያ ያመጣቻቸው ተጨባጭ ለውጦችስ መገለጫቸው ምንድን ነው?
ከጎረቤቶቻችን ጋር ትብብርን፣ አጋርነትን፣ አካባቢያዊ ውህደትን መሰረት ያደረጉ የውጭ ግንኙነት ስራዎች ነው የተከተልነው። የአካባቢ ሰላም፣ ደህንነት እንዲረጋገጥ የመጀመሪያ ቅድሚያ አድርገን የሰራ ነው። ከለውጡ ማግስት ጀምሮ የተደረጉት ሱዳን በክቡር ጠቅላይ ሚኒስትር የተደረጉ የሱዳን ተቀናቃኝ ኃይሎች የሽግግር መንግስት መስርተው ሲቪሊያን አስተዳደር መስርተው እንዲሄዱ የተደረጉ ነገር፣ ከኤርትራ ጋር የነበረው አጠቃላይ የሰላም ሂደት ለማሻሻል የተደረገው፣ በዚህም ትልቅ እውቅና ያገኘንበት የዓለም የሰላም ሎሬት ጭምር ክቡር ጠቅላይ ሚኒስትር የተሸለሙበት እና እነዚህ ስኬት ናቸው። በሶማሊያ ላይ ያደረግነው፣ በደቡብ ሱዳን ላይ ያደረግነው፣ አካባቢያችን መጀመሪያ ሰላማዊ ለማድረግ ኢትዮጵያ በቀጠናው አካባቢ እየተጫወተች ያለችው ሚና ከፍ ለማድረግ የተሰሩ ስራዎች ናቸው። በተለይ በዓለም አቀፍ ደረጃ ተደማጭ ሆነን እንድንቀጥል ትልቅ አቅም የፈጠረ ነው ማለት ነው።
ኢትዮጵያ እንግዲህ ባለፉት 5ና 6 ዓመታት በዲፕሎማሲው ረገድ በኢኮኖሚ ዲፕሎማሲ፣ በፖለቲካ ዲፕሎማሲ እንደዚሁም በኢንቨስትመንት ዲፕሎማሲ ዘርፈ ብዙ ስኬቶችን አስመዝግባለች ተብሎ ይታሰባልና የነኚህ የዲፕሎማሲ ስኬቶች ማሳያ ነጥቦች የትኞቹ ናቸው አምባሳደር?
የአረንጓዴ ልማት መውሰድ እንችላለን። አፍሪካን በሙሉ በ climate change ላይ ያደረግነው፣ እንደዚሁ በኢኮኖሚ ዲፕሎማሲ የማክሮ ኢኮኖሚ ሪፎርሙ፣ ከዓለም አቀፍ የፋይናንስ ተቋማት ጋር የተደረጉ ውጤታማ ድርድሮች፣ በአገር በቀል የኢኮኖሚ ማሻሻያ የወሰድናቸው ማሻሻያዎች፣ እነዚህ ሄደው ሄደው massive የሆነ radical የሆነ የኢኮኖሚ ሪፎርም በማድረጋችን የሀገራችን ብሔራዊ ጥቅም ያስጠበቁ የ financial economic diplomacy የተሳካ ሆኖ መቀጠሉ አንድ የዲፕሎማሲ ስኬት ተደርጎ ሊወሰድ ይችላል። ስለዚህ በዚህም ዓለም አቀፍ አጋርነት ጨምረናል። በ financial diplomacy እንደዚሁ በ economic diplomacy የኢትዮጵያ የኢንቨስትመንት ተመራጭነት እንዲጨምር ተደርጓል። የኢንቨስትመንት flow እንዲያድግ ተደርጓል። እዚህ አካባቢ እንደገና visible economy እንዲሆን የተሰሩ ስራዎች ትልቅ የዲፕሎማሲ ውጤት ተደርጎ የሚወሰዱ ናቸው። የውሃ ፖለቲካ እኛ መሬት ላይ በሰራነው ስራ በዲፕሎማሲ ላይ ውጤታማ የውሃ የበላይነትንም ያስቀረንበት፣ ህዳሴ ግድብ ጨርሰን ይዘን የመቻል ተምሳሌት አድርገን ለአፍሪካውያኖች ወገኖቻችንም አፍሪካውያኖች በራሳቸው አቅም ሊሰሩ እንደሚችሉ ያሳየንበት ይሄ ትልቅ የዲፕሎማሲ ስኬት ነው። አጋርነትን፣ ወዳጅነትን በማስፋት፣ ትብብርን በማስፋት በደቡብ ደቡብ ትብብር የብሪክስ አባል የሆንበት ትልቅ የዲፕሎማሲ ስኬት ተደርጎ ሊወሰድ ይችላል።
የኢትዮጵያ አጠቃላይ የዲፕሎማሲ ስኬቶች መጻኢ የኢትዮጵያን እድልና ዕጣ ፈንታ እንዲወስኑ በማስቻል ረገድ፣ በቀጣይ ወዳጅ ሀገራትን በማፍራት ላይ የተመረኮዘ ዲፕሎማሲን በማቀንቀን ረገድ የሚጠበቁ ዋና ዋና የዲፕሎማሲ ትልሞች ምንድን ናቸው አምባሳደር?
በዲፕሎማሲ ዘርፍ በተለይ አጋርነትን የማጠናከር፣ ብዙ አጋሮች ከኢትዮጵያ ጋር የሚቆሙ፣ በቁርጥ ቀን የሚቆሙ አጋሮች የማስፋት አንዱ የትኩረት መስካችን ነው። ወዳጅ ኢትዮጵያ የሁሉም ሀገር ወዳጅ እንደሆነች፣ ጠላት ብላ ፈርጃ የምትንቀሳቀሰው ሀገር የለንም። ብሔራዊ ጥቅማችን ባለበት ሁሉ ወዳጆቻችን አሉ። ስለዚህ ትብብርን፣ አዳዲስ ትብብሮችን የማስፋት ጉዳይ፣ ስለዚህ ትብብሮችን ለኢትዮጵያ ልማት፣ ኢንቨስትመንት፣ ንግድ መስፋፋት የሚጠቅሙ ትብብሮችን እያጠናከሩ መሄድ አንዱ የትኩረት መስካችን ነው። እዚህ እነዚህ ስንሰራ ቅድም መነሻ ላይ ያልኩት አገራዊ ክብራችን እናረጋግጣለን። የዜጎቻችን ብሔራዊ ጥቅም እናስጠብቃለን። የዜጎቻችን ደግሞ ክብር ባሉበት ሁሉ መብታቸው፣ ክብራቸው፣ ጥቅማቸው እንዲጠበቅ እንሰራለን ማለት ነው።
አምባሳደር ምስጋኑ አረጋ፣ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።